ቤትና ወርቅ የሰው ቤትና ወርቅ አያደንቅም እንደሚባል በእነሱ ህይወት ውስጥ ገብታ ያው ለብዙዎቹ እንትን ብላለች እና ያው አብዛኛው ህዝብ ወደ ሩታ መሆኑ እንግዲህ ለእሷም ገብቷታል መሰለ። ይብቃኝ ከአንተ ጋር ያለው ነገር፣ ለእኔ ባለውለታዬ ነህ፣ መልካም ሰው ነበርክ እና ዛቻ ይበዛኛል ይብቃ የሚለው ነገር እንግዲህ መልእክት ታስተላልፋለች። ይሄ ደግሞ ሁላችሁም ደስ ይላል ብዬ ተስፋ አደርጋለሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ በደስታ ነው የመጣሁት፣ ምንም አይደለም። እና ዛሬ በተለቀቀው ቪዲዮ ላይ ደስ የሚል ነገር ነው። ለሩታ ወዳጅ የሆናችሁ፣ ዘመድ የሆናችሁ፣ እንደው ወዳችሁና ፈቅዳችሁ እሷን የምትከተሉት፣ እሷንና አብርሽ አንድ ላይ እንደሚቀጥሉ ሁሉ ብዙ አላችሁ ምኞታችሁን የምትገልጹና የምትወዱት እርግጠኛ ነኝ ብዙ አላችሁ ብዬ ተስፋ አደርጋለሁ። ዛሬ እንግዲህ ከነሱ ህይወት ውስጥ ፍቅርታ ልትወጣ እንግዲህ ወጣለሁ የሚለው ቃላቶችን ተጠቅማለች። በእናንተ ነገር ላይ ጣልቃ የሚገባው እንግዲህ እንደዚህ ይውጣ። ሁላችሁም ጋር ጣልቃ የሚገባ፣ ምቀኝነት የሚያስብ፣ የሰው ባል የኔ ባል ላድርገው ብሎ ምኞት የሚያስቡ ካሉ ከንቱ ይሁን እንደዚህ ማለት ነው። የሰው ቤትና ወርቅ አያደንቅም እንደሚባል በእነሱ ህይወት ውስጥ ገብታ ያው ለብዙዎቹ እንትን ብላለች እና ያው አብዛኛው ህዝብ ወደ ሩታ መሆኑ እንግዲህ ለእሷም ገብቷታል መሰለ። ይብቃኝ ከአንተ ጋር ያለው ነገር፣ ለእኔ ባለውለታዬ ነህ፣ መልካም ሰው ነበርክ እና ዛቻ ይበዛኛል ይብቃ የሚለው ነገር እንግዲህ መልእክት ታስተላልፋለች። ይሄ ደግሞ ሁላችሁም ደስ ይላል ብዬ ተስፋ አድርጋለሁ። በዚህ አጋጣሚ ሜሮን እጅግ አድርጌ አመሰግናለሁ። ብዙ ጊዜ ትታገላለች ለሩታ፣ ይቴ ናት። ለእሷ ያው ዝምድና ይኑር አይኑር አላውቅም፣ ግን በተለይ ቪዲዮ የሚለቀቅ ቪዲዮ ሁሉም ላይ ገብታ ያው እሷን እንደምትደግፍና እሷን እንደምትወድ፣ አንድ ሆኖ እነሱ እንደሚቀጥሉ ነው የምታወራው። በእሷ case ነው የምትጣለው ከሁሉም ጋር፣ ያው ሁሉንም ጥፊ እያስቀመሰች ናት። ወንድም ሴትም መስሚያ የላትም። ኧረ አቦ ይመችሽ እና ጧ እያደረገች ናት እና ደስ ብሎኛል። እውነት ጥሩና መልካም ሰው ነሽ። እጅግ አድርጌ አመሰግናለሁ አንቺን ፍቅርታ። ያው አንቺም የራስሽ ባል የለም ብለሻል። ባል የለኝም፣ ከዚህ በፊትም እግዚአብሔር ነው የሚያግዘኝ፣ ብቻዬን ነው የሚኖረው ብለሻል። ላንቺም ደግሞ ላንቺ የሚሆነው አስቦ ሰው ሳይሆን ፈጣሪ ላንቺም አስቦ ላንቺ የሚሆነው የሚያስብሽ የሚጨንቅ መንገድ ላይ ጥሎ የሚሄድ ሳይሆን ቢኖርም ባይኖርም አንድ ከአንቺ ጋር የሚሆን ወንድ ያገናኝሽ፣ ባል ይስጥሽ እና ከዚህ በኋላ በእነሱ መሀል ባትገቢ ይሻልሻል። ለምን አንደኛ ጥሩ ህይወት አታገኝም፣ መቼም አትመኝም። የሰው ትዳር በፍጹም ታምር ለአንድ ወንድ ልጅ ካገባ በኋላ ያ ህይወቱን ያ ትዳሩን በጥብጣ የምትገባ ሴት እውነት እርካታ የላትም፣ በረከት የላትም። ብትሰራ ብትበላ ምንም ጭንቅ በጭንቅ ነው የምትሆነው። የሰው ትዳር በተለይ የሰው ትዳር ማለት በጥብጦ ለራሴ ባረኩ ብሎ አንድ ሰው የወደደ ሰው ከአንቺ ጋር እየበላ አብሮ እየጠጣሽ እየበላሽ ያንቺ ጓደኛዋ ጓደኛ ካለ ለእኔ አደርጋለሁ የምትይ ከሆነ ቀን አይወጣሽ። እውነት ይህ እርግማን ነው ላንቺ። እና እናንተ ደግሞ አንድ ሀገር፣ አንድ አካባቢ፣ አንድ ሰፈር ልጆች ሆናችሁ በሩታ ትዳር መሀል እንግዲህ ብዙ ክፍተት የተፈጠረው በአንቺ case ነው። አንቺ ነሽ፣ አንቺና ማናት ጽጌ እናንተ ናችሁ ትዳሩን እየበጠበጣችሁ ያላችሁ። እና ዛሬ ያስተላለፍሽው መልእክት ደስ ብሎኛል። በቃ ወጣለው እያልሽ ብለሻል እና ውጭ፣ ከእነሱ መሀል ውጭ በቃ። እስቲ ከመጀመሪያ ጀምሮ እነሱ የነበሩት ፍቅር በጣም የሚያስቀና ህይወት ነበር። አብርሻና ሩታ አንድ ላይ የሚሰሩ ቪዲዮቹ ሁሉ በጣም የሚያስቀና ቪዲዮ ነበር። አሁን ነው የእነሱ ትዳር ብጥብጥ ያለው፣ መላቅጥ ያጠፋ። ወይ አይታረቁም ወይ አይለያዩም ወይ አይታረቁም ሰው ብሎ ግራ ላይ ሁሉ ግራ እየገባ ህይወት። ይሄ በእናንተ case ነው። እናንተ ጣልቃ ባትገቡ የእነሱ ትዳር እንደዚህ አይሆንም።
እና እባካችሁ እንደዚህ አይነት እያወቃችሁ አትግቡ በሰው ትዳር መሀል። በሞላ ወንድ ላይ እናንተ የሰው ባል ሄዳችሁ ምንድን ነው? ምኑ አምራችሁ ነው? እስቲ ንገሩ። ምንድን ነው ያማረ ከልጁ? ምንድን ነው እናንተ የወደዳችሁ? እንደዚህ ዙሪያ አካባቢ ጥምጥም በቃ ሴት ብቻ ሆነ ምንድን ነው? ምን አለ የእሱ? ምንም እኮ ልዩነት የለም። ገንዘብ ከሆነ ገንዘብ ሰርታችሁ ታገኛላችሁ። እሱም ሰርቶ ነው፣ አፈር ድሜ በልቶ ነው። ትላንት ሁሉ ሰው እያወቀ ነው ያደገው። ሁሉም ሰው እያወቀ ምንም የሚደበቅ ምስጢር እዚች ጋር የለም። ስለዚህ ይሄ ለምሳሌ ሚዲያ ተጠቅሞ ገንዘብ ቢያገኝም ልፋት አለው። ሚዲያ ሲባል ቁጭ ብሎ የሚበላ ነገር አይደለም። ሰርቶ ለፍቶ ዋጋ ከፍሎ ነው እሱም የሚያገኘው ገንዘብ። እሱ በቃ ገንዘብ አለ ብላችሁ እናንተ ደግሞ የእሱ ትዳር አትበጥብጡ። ቀልብ ግዛ። አንተም ደግሞ ያየው ሴት ሁሉ ማማር አይገባክም። በቃ መጀመሪያ ፍቅርና ወዳ እንዳገባክ አሁንም እንደዛው ቀጥል። በቃ ከእሷ ጋር ህይወት ቀጥል እና ምንም ትርጉም የለም። ብዙ ሴት ምንም ልዩነትም የለም ትርጉምም የለም። በቃ ያገኘክ ነገር እንደው እያጣክ ትሄዳለክ። እንዲህ ከቀጠለክ ሴት ላይ ሴት የምትደርብ እኮ ነው። ስለዚህ ሰላም ፍጠሩ። አሁን ዋናው የእናንተ ሰላም ነው። በቃ ሌላ በእናንተ ዙሪያ ያሉት እንግዲህ ዳር ዳር እየያዙ ነው። ሁሉም አሁን ከእናንተ ጎን እየራቁ ነው። ብዙ ያያል እናንተ የሚረብሽ የለም። አሁን ደግሞ ህዝቡ የሚፈልገው ወይም የሚያስፈልገው ነገር የእናንተ ፍቅር ብቻ ነው። የእናንተ ፍቅር፣ የእናንተ ሰላም፣ በቃ ተዋድዳችሁ እንደነበራችሁ መሆን አለባችሁ። ነገም ደግሞ አዲስ ሰው ሌላ ደግሞ ገብቶ እናንተ ትዳር እንዳይበጠብጥ ክፍተት አትፍጠሩ፣ አትስሙ የሰው ወሬ። በቃ ውብ ናት ሩታ ማለት ውብ ናት። ከማንም ታንስ የለም፣ አታንሳም። ከማንም ጋር እኩል ናት። Full የሆነ ቁንጅና አላት። በቃ በቂ ነው ይሄ። ከዚህ ሌላ ምን ትፈልጋለህ? እና ሰላም ፍጠሩ። ሰላም፣ ፍቅር፣ አንድነት ያብዛላችሁ ፈጣሪ። ትዳራችሁ እየተባረከ ይሁን እና አዳሜ ቤት ገብቶ አልወጣም አልወጣም ማለት ያ ሰው ትደግፋለክ። ያንተ ከሚስትክ ይልቅ ሌሎቹን ትደግፋለክ። አብዛኛው ጊዜ ምን አገባሽ ትላለክ። አንተን ልጅነት እንደዚህ ሊያደርግ ይችላል። እሷም ልጅ ናት፣ አንተም ልጅ ነህ። ልጅነት እንደዚህ ሊያደርግ ይችላል። ግን ትዳር ማለት በጣም ከባድ ነገር ነው። ምን አገባሽ አይባልም። ማንኛውም ነገር ላይ የአንተ ሚስት ናት፣ መቆጣጠር ትችላለህ። አንተም እንደዛ እንጂ እሷ ላይ እር ብላ ንዴታ መሆን አያስፈልግም፣ ተገቢ አይደለም። ማክበር አለብክ። በቃ እሷ አንድ ቀን መጥፎ ቃላት ተናግራ አታውቅም፣ ተቆጥታ አታውቅም አንተ ላይ። ያው የፍቅር አይን ይታያል እሷ ከአንተ ጋር የምትሆነው ነገር እና ፍቅር እሷ ከሰጣች አንተም ደግሞ ፍቅር መስጣት አለብክ እንጂ ሴት በሴት አምጥታ ከሁሉም ጋር በቃ እሷን የሆነ እኩል እንትን አድርጋ በቃ ምን አገባሽ እኔ እንዴ ካላልኩ አይባልም፣ ነውር ነው እንዲህ።